የሕዝብ ተወካዮች ምክር ቤት ተግባር ላይ የነበረውን የአስቸኳይ ጊዜ አዋጅ ቀሪ የሚሆንበትን ጊዜ መርምሮ ውሳኔ አሳልፏል። ምክር ቤቱ ባካሄደው ጉባኤ የአስቸኳይ ጊዜ አዋጁን በአብላጫ ድምፅ ቀሪ እንዲሆን ወስኗል። ውሳኔው በአብላጫ ድምፅ ሲጸድቅ 63 ተቃውሞና 21 ድምፀ ተአቅቦ ተመዝግቦበታል። በአዋጁ መነሳት ላይ የምክር ቤቱ አባላት ያላቸውን ስጋት የገለጹ ሲሆን፣ አስተያየት የሰጡት የምክር ቤቱ አባላት የአሸባሪዎቹ ህወሓትና ሸኔ ጥቃት ባላከተመበትና የጸጥታ ስጋት ባለበት በዚህ ወቅት አዋጁ ተጠናክሮ ሊቀጥል እንደሚገባ ነበር ሀሳባቸውን የገለጹት።
አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ። እንደ ምክር ቤት አባል እኔ የምገደደው ለሕሊናዬ፣ ለሕግና ለሕዝቤ ነው ተገዥነቴ። ሕሊና የሚያምነው ግን ይህ አስቸኳይ አዋጅ በአሁኑ ሰዓት መነሳቱ ከጥቅሙ ጉዳቱ ያመዝናል።
ገና የዲፕሎማቲክ ማህበረሰቡን ለማስደሰትና እንደው የተወሰነ የገጽታ መሻሻል ለማምጣት ተብሎ መንግስት የዜጎችን ደህንነት፣ የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ? በሱ ላይ በቂ ማብራሪያ ቢሰጥና ምክር ቤቱም በደንብ ቢወያይበት የሚል ነው። መንግስትስ ዋስትና ይሰጣል ወይ? ለህይወት፣ ለዜጎች የንብረት ዋስትና፣ በወለጋ እየተካሄደ ያለውን የንጹሐን ዜጎች ጭፍጨፋ ለማስቆም ዋስትና ይሰጣል ወይ? ትህነግስ እንደገና ወረራ ከፍቶ industry scale የሆነ vandalization እና ውድመት፣ የጦር ወንጀል እንዲፈጽም እድሉን እንዳያገኝ መንግስት ለዜጎች ዋስትና ይሰጣል ወይ? ይህን ማንሳታችን።
ለአዋጁ መነሳት ድጋፍ የሰጡት አባላት በበኩላቸው ጉልህ የነበረው የብሔራዊና ሉዓላዊ አደጋ ስለተመከተ አሁን ያሉ ጥቃቶችንና የጸጥታ ስጋቶችን በመደበኛው የሕግ ማስከበር መቆጣጠር እንደሚቻል እምነታቸውን ገልጸዋል።
አጠቃላይ ገጽታችን እየተበላሸ ባለበት ሰዓት፣ በመደበኛው ስርዓት መከላከል እየቻል መንግስትም እያረጋገጠ ባለበት ሰዓት አስቸኳይ ጊዜ አዋጅ ለማንኛውም ሀገር መፍትሄ ሆኖ የማያውቀውን መፍትሄ አድርገን እንሄድ ብሎ ማሰቡ እኔ ተገቢ ነው ብዬ ስለማላስብ የተከበረው ምክር ቤትም በጥንቃቄ ጉዳዩን መርምሮ ሕዝባችን ላይ ጉዳት እያስከተለ እስከሆነ ድረስ፣ በሀገር ገጽታ ላይ በከፍተኛ ደረጃ ጉዳት እያስከተለ ሲሆን እያለ፣ በሌላ በኩል ደግሞ ምዕራባውያን ያደረጉትን የውሸት ፕሮፓጋንዳ እኛም እውነት ነው ብለን እያረጋገጥንበትም ስለሆነ እነኚህን ነገሮች ሁሉ ከግምት አካቶ እጅግ በጣም በተፋጠነ ሁኔታ ይህንን የአስቸኳይ ጊዜ አዋጅን ማስቀረትና ወደ መደበኛው መግባት ያስፈልጋል የሚለውን ለመናገር ነው። አመሰግናለሁ።
አሁን መነሳቱ ላይ ተቃውሞ የለኝም። ምክንያቱም በመደበኛ ሕጋችን ላይ ልልነትንም ሊያመጣ ስለሚችል፣ ሕገ መንግስታዊ መብቶችንም ሊገድብ ስለሚችል ቢነሳ ተቃውሞ የለኝም።
አስቸኳይ ጊዜ አዋጁ ተነስቶ ያለው የመንግስት የጸጥታ አካል በተለያየ ደረጃ ላይ ያለው ሁሉም አንድ ሆኖ እንደ በፊቱ ከሰራ ይሄ ሁኔታ እየተረጋጋ ነው የሚሄደው እንጂ ከዚህ የባሰ ወይ ደግሞ እንደ ድሮ ሁኔታ ይመለሳል የሚል እምነት የለኝም። ስለዚህ ይሄ አስቸኳይ ጊዜ አዋጅ የህዝባችንም ችግር አስተያየት ውስጥ በማድረግ ቢነሳ ጥሩ ነው ብዬ።
አዋጁ ቀሪ የሚሆንበትን የውሳኔ ሀሳብ ያቀረቡት የመንግስት ተጠሪው ሚኒስትር አቶ ተስፋዬ በልጅጌም የአስቸኳይ ጊዜ አዋጁ ሲወጣና አሁን ያለው ነባራዊ ሁኔታ እንደሚለያይ አብራርተዋል። አሁን ላይ ካለው የጸጥታ ስጋት አንጻር ለቱሪዝም፣ የውጭ ኢንቨስትመንት፣ ዲፕሎማሲና አጠቃላይ ሀገራዊ ገጽታ አዋጁ ቢነሳ ፋይዳው የጎላ መሆኑን አቶ ተስፋዬ ለምክር ቤቱ አብራርተዋል።
ኢኮኖሚያዊ፣ ማህበራዊና በሀገሪቱ ውስጥ አሁን ከግጭቱም ከጦርነቱም ጋር ተያይዞ ለውጥ ማምጣት አለብን ተብሎ የሚታመኑ የኢኮኖሚ ዘርፍ ላይም ማህበራዊ እንቅስቃሴዎች ላይም የምጥላቸው ገደቦችና ተጽዕኖዎች ስላሉ ከዛ መውጣት በብዙ መልኩ ለሀገራችን ኢትዮጵያ፣ ለኢትዮጵያውያን፣ ለሕዝባችን ይጠቅማል። ቱሪዝም እንቅስቃሴ ላይ ቀጥተኛ ተጽዕኖ አለው። ዲፕሎማሲያዊ ግንኙነቶች ላይ ቀጥተኛ ተጽዕኖ አለው። ስለዚህ ሲጠቃለል የአስቸኳይ ጊዜ አዋጅ ተመጣጣኝነትና አስፈላጊነት ሲታይ እንደ ሀገር በወቅቱ አስቸኳይ ጊዜ አዋጁን እያወጅን በነበርንበት ጊዜ የነበረው ሁኔታ በጉልህ ደረጃ ስለቀነሰ እንደ ሀገር በአስቸኳይ ጊዜ አዋጅ ውስጥ መቆየታችን ከጥቅሙ ይልቅ ጉዳቱ ያመዝናል።
የመንግስት ተጠሪ ሚኒስትሩ አክለውም መንግስት የሚስተዋሉ የጸጥታና የሰላም ችግሮችን ለመፍታት ትኩረት ሰጥቶ እንደሚሰራ አስታውቀዋል።
በኦሮሚያ ክልል በተለያዩ ዞኖች ላይ፣ በአማራ ክልል አዋሳኝ አካባቢዎች ላይ ያሉ ስጋቶችን ዝቅ አድርገን በመመልከት አይደለም። እነዚህ አካባቢ ላይ የሚታዩ የጸጥታ ስጋቶችን ግን በሚገባ እንደተባለው ልዩ ትኩረት መሰጠት አለበት። ስራ ላይ ያለውን ሽብርተኝነትን ለመከታተልና ለመቆጣጠር የወጣውን የሕግ ማዕቀፍ ተጠቅመን በአንድ በኩል፣ በሌላ በኩል ደግሞ የፌዴራል መንግስትና ጀግናው መከላከያ ሰራዊታችን አስፈላጊ ሲሆን በክልሎች መግባት የሚያስችል የሕግ ማዕቀፍ አለ። ይህንንም ተከትለን በእነዚህ አካባቢዎች ላይ ልዩ ትኩረት ሰጥተን መስራት አለብን። ከስር መሰረቱ ኢትዮጵያውያንን ለስጋት የሚዳርጉ፣ ንጹሐንን ለአደጋ የሚያጋልጡ ሁኔታዎችን ለመቀየር እንሰራለን የሚለውን ነገር ያስቀምጣል። ስለዚህም ከዚህ አኳያ የተከበሩ ምክር ቤት አባላት መንግስት በእነዚህ አካባቢዎች የአስቸኳይ ጊዜ አዋጁን አንስቶም ቢሆን ልዩ ትኩረት መስጠት አለበት ተብሎ የቀረበው ሀሳብ በመንግስትም በኩል ያለ ነው፣ ተገቢና ትክክልም ነው። መንግስትም ይሄንን በሚገባ ይቀበላል ማለት ነው።
በመሆኑም በአዋጅ ቁጥር 1264/2014 ጸድቆ የነበረው የአስቸኳይ ጊዜ አዋጅ በ228 አብላጫ ድምፅ ቀሪ እንዲሆን ተደርጓል። ከአዋጁ ጋር በተያያዘ ተቋቁሞ የነበረው የአስቸኳይ ጊዜ አዋጅ መርማሪ ቦርድ በአዋጁ የስራ አፈጻጸም ዙሪያ ያለውን ሪፖርት ለምክር ቤቱ እንዲያቀርብ አባላቱ ጠይቀዋል። በአጠቃላይ ምክር ቤቱ አንደኛ ዓመት የስራ ዘመን አራተኛ ልዩ ስብሰባውን ቃለ ጉባኤ መርምሮ ያጸደቀ ሲሆን በሶስት ማህበራዊ ጉዳዮች ላይ ከቋሚ ኮሚቴዎች የሚቀርብለትን ሪፖርትና የውሳኔ ሀሳብ በማድመጥ አጽድቋል።